ተቀበረ በቃ ብሎኝ አዲስ ነገር ማድረጉ ጊዜ ልማድ ያለው ጌታ ዛሬም በዙፋኑ ይተጋል ስለኔ ከፍታ። እኔም ማምነው ጨለማሽ ይበራል ያለኝ ነው። እኔም ማምነው ጨለማሽ ይበራል ያለኝ ነው። እኔም ማምነው ተራራሽ ይናዳል ያለኝ ነው። እኔም ማምነው ተራራሽ ይናዳል ያለኝ ነው። አላምንም ሁኔታ፣ አላምንም ችግሬ፣ እግዚአብሔርን አምነዋለሁ ይሰራል ነገሬ። እግዚአብሔርን አምነዋለሁ ይሰራል ነገሬ። እግዚአብሔርን አምነዋለሁ ይከፍታል መቃብሬ። እግዚአብሔርን አምነዋለሁ ይከፍታል መቃብሬ። አላምንም ሁኔታ፣ አላምንም ችግሬ፣ እግዚአብሔርን አምነዋለሁ ይሰራል ነገሬ። እግዚአብሔርን አምነዋለሁ ይሰራል ነገሬ። እግዚአብሔርን አምነዋለሁ ይከፍታል መቃብሬ። እግዚአብሔርን አምነዋለሁ ይከፍታል መቃብሬ። ልቤን ልጣል እንጂ በሚያስችለው ጌታ በሱ ተደግፌ ጉልበቴን ላበርታ። ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ። ልቤን ልጣል እንጂ በሚያስችለው ጌታ በሱ ተደግፌ ጉልበቴን ላበርታ። ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ። የደረቁ አጥንቶች ነፍስን መስራት እንደ ሰው ሲታሰብ በምን ጉልበት፣ እንደ እግዚአብሔር ግን ቀላል ነው። እጁ ድንቅ ይሠራል ትልቅ ነው። ልጅ መውለድ በ90 ዓመት ለሳራ ከባድ ነው ሲገመት፣ ግን እግዚአብሔር ካለ ሆነ ነው። ታምር የሚሠራ ጌታ ነው። እሱ ትልቅ ነው እግዚአብሔር ከሁኔታ በላይ። እሱ ትልቅ ነው እግዚአብሔር ከሁኔታ በላይ። ያልታሰበ ነገር ያደርጋል በሞተው ነገር ላይ። እሱ ትልቅ ነው እግዚአብሔር ከሁኔታ በላይ። እሱ ትልቅ ነው እግዚአብሔር ከሁኔታ በላይ። ያልታሰበ ነገር ያደርጋል በሞተው ነገር ላይ። እኔም ማምነው ጨለማሽ ይበራል ያለኝ ነው። እኔም ማምነው ጨለማሽ ይበራል ያለኝ ነው። እኔም ማምነው ተራራሽ ይናዳል ያለኝ ነው። እኔም ማምነው ተቀበረ በቃ ቢለኝ፣ አዲስ ነገር ማድረግ ጊዜ ልማድ ያለው ጌታ ዛሬም በዙፋኑ ይተጋል ስለኔ ከፍታ። እኔም ማምነው ጨለማሽ ይበራል ያለኝ ነው። እኔም ማምነው ጨለማሽ ይበራል ያለኝ ነው። እኔም ማምነው ተራራሽ ይናዳል ያለኝ ነው። እኔም ማምነው ተራራሽ ይናዳል ያለኝ ነው። አላምንም ሁኔታን፣ አላምንም ችግሬን፣ እግዚአብሔርን አምነዋለሁ ይሰራል ነገሬን። እግዚአብሔርን አምነዋለሁ ይሰራል ነገሬን። እግዚአብሔርን አምነዋለሁ ይከፍታል መቃብሬን። እግዚአብሔርን አምነዋለሁ ይከፍታል መቃብሬን። አላምንም ሁኔታን፣ አላምንም ችግሬን፣ እግዚአብሔርን አምነዋለሁ ይሰራል ነገሬን። እግዚአብሔርን አምነዋለሁ ይሰራል ነገሬን። እግዚአብሔርን አምነዋለሁ ይከፍታል መቃብሬን። እግዚአብሔርን አምነዋለሁ ይከፍታል መቃብሬን። ልቤን ልጣል እንጂ በሚያስችለው ጌታ በእሱ ተደግፌ ጉልበቴን ላበርታ። ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ። ልቤን ልጣል እንጂ በሚያስችለው ጌታ በእሱ ተደግፌ ጉልበቴን ላበርታ። ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ።
ኢየሱስ ያድናል።
በደረቁ አጥንቶች ነፍስን መዝራት እንደ ሰው ሲታሰብ በምን ጉልበት፣ እንደ እግዚአብሔር ግን ቀላል ነው። እጁ ድንቅ ይሠራል ድንቅ ነው። ልጅ መውለድ በ90 ዓመት ለሳራ ከባድ ነው ሲገመት፣ ግን እግዚአብሔር ካለ ሆነ ነው። ታምር የሚሠራ ጌታ ነው። እርሱ ትልቅ ነው እግዚአብሔር ከሁኔታ በላይ። እርሱ ትልቅ ነው እግዚአብሔር ከሁኔታ በላይ። ያልታሰበ ነገር ያደርጋል በሞተው ነገር ላይ። እርሱ ትልቅ ነው እግዚአብሔር ከሁኔታ በላይ። እርሱ ትልቅ ነው እግዚአብሔር ከሁኔታ በላይ። ያልታሰበ ነገር ያደርጋል በሞተው ነገር ላይ። እኔም ማምነው ጨለማሽ ይበራል ያለኝ ነው። እኔም ማምነው ጨለማሽ ይበራል።
እኔ የማምነው
እኔም ማምነው ተራራሽ ይናዳል ያለኝ ነው። እኔም ማምነው ተራራሽ ይናዳል ያለኝ ነው። አላምንም ሁኔታን፣ አላምንም ችግሬን፣ እግዚአብሔርን አምነዋለሁ ይሰራል ነገሬን። እግዚአብሔርን አምነዋለሁ ይሰራል ነገሬን። እግዚአብሔርን አምነዋለሁ ይከፍታል መቃብሬን። እግዚአብሔርን አምነዋለሁ ይከፍታል መቃብሬን። አላምንም ሁኔታን፣ አላምንም ችግሬን፣ እግዚአብሔርን አምነዋለሁ ይሰራል ነገሬን። እግዚአብሔርን አምነዋለሁ ይሰራል ነገሬን። እግዚአብሔርን አምነዋለሁ ይከፍታል መቃብሬን። እግዚአብሔርን አምነዋለሁ ይከፍታል መቃብሬን። ልቤን ልጣል እንጂ በሚያስችለው ጌታ በእሱ ተደግፌ ጉልበቴን ላበርታ። ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ። ልቤን ልጣል እንጂ በሚያስችለው ጌታ በእሱ ተደግፌ ጉልበቴን ላበርታ። ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት
ኢየሱስ ለዘላለም ጌታ ነው። እግዚአብሔር ተአምራት ያሳየናል። ወገኖቼ ህይወታችን ተአምራት ነው። መኖራችን ተአምራት ነው። ዛሬ ላይ መገኘታችን ተአምራት ነው። እኛ አንድ ጥቅስ አየሁኝ። በነገራችን ላይ እንደው ከየት ጀምሬ ቤቱ ጋር እንደምጨርስላችሁ አላቅም እንጂ ግን የምነግራችሁ ትልቅ ቁም ነገር አለኝ። ለዚህ ነው ይሄንን መዝሙር እየዘመርኩኝ በውስጤ ሲመላለሱ የነበሩ በጣም ወሳኝ ልንከፋፈላቸው የሚገቡ ነገሮችን ይዤ ነው ወደ እናንተ የመጣሁት። ጌታ ይባረክ። በዚህ በመጨረሻ ዘመን ሰዎች እምነታቸውን ከእግዚአብሔር ላይ እንዲያነሱ ሰይጣን የማይቆፍረው ጉድጓድ የለም። አያችሁ፣ እኛ እግዚአብሔር ይረዳል ብለን ስንናገር ሰዎች የማያምኑበት ምክንያት ምንድነው ብላችሁ ከጠየቃችሁ፣ አንደኛ እግዚአብሔር እንደማይረዳ እግዚአብሔርን የሚያውቁት በአፋቸው ነው እንጂ በልባቸው ስለማይታመኑበት እውነት አይመስላቸውም። እውነት አይመስላቸውም። አንደኛ በዚህ ምክንያት ነው። ሁለተኛ ወገኖቼ እግዚአብሔር በእነሱ ነገር ላይ ወርዶ የነሱ ነገር ግድ የሚለው አይመስላቸውም። በተለያየ ምክንያት ብቻ ሰዎች እግዚአብሔርን አይጠብቁትም። እኛ ግን ወገኖቼ እግዚአብሔርን ተስፋ እናደርጋለን። አማኞች ነን። እኔ በራሴ ስትጠይቁኝ ምንድነው ብላችሁ ብትጠይቁኝ አማኝ ነኝ፣ አምናለሁ እግዚአብሔር በነገሬ ላይ ይመጣል። ይሄ ደግሞ የማላቀው እንግዳ የሆነ እግዚአብሔር ሳይሆን የማቀው አባቴ የሆነ በየቀኑ በየሰከንዱ በየደቂቃው ማዳኑን የማጣጥመው እግዚአብሔር ነው የሚመጣው። አያችሁ፣ የምጠብቀው እሱን ነው። ተስፋ የማደርገው እሱን ነው። አንድ ሰባኪ ሲናገር ገረመኝ። እናንተ የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል። እንግዲህ ብዙዎቻችን ይሄ የአዲስ ኪዳን ዘመን ነው፣ መቅደስ እኛ ነን፣ የእግዚአብሔር ቤተ መቅደሶች ነን እንላለን። እውነት ነው። በድንገት ወደ አንቺ፣ በድንገት ወደ አንተ እግዚአብሔር ይመጣል። መቼ ስትል ስትጠባበቀው። ዛሬ በጌታ በኢየሱስ ስም እግዚአብሔርን መጠባበቅ ይሁንልን። እኔ እግዚአብሔርን አምነዋለሁ፣ ማዳኑን አይቻለሁ፣ ፍቅሩን ቀምሻለሁ። ይሄ እግዚአብሔር ድንገት ድንገት ባልተጠበቀ ሰዓት፣ በአሳቻ ሰዓት መዝሙረኛው ሲናገር አንድ ነገር ተናገረ። በእኔና በሞት መካከል አንድ እርምጃ ቀረ አለ። ድንገት አጣብቂኝ ነገር ውስጥ ገብተው የእግዚአብሔርን ጣልቃ ገብነት ከየትኛውም ጊዜ በላይ የሚፈልጉ ሰዎች ይኖራሉ ብዬ አሰብኩኝ። ሊኖሩም ይችላሉ። ደግሞ ወገኖቼ ያለ እግዚአብሔር እርዳታ አንድ እርምጃ መራመድ አንችልም። ዛሬ በተባለ ሰዓት እግዚአብሔርን ተስፋ የሚያደርጉ ካሉ እነግራችኋለሁ፣ 200%፣ 1000% የፈለጋችሁትን ቁጥር ስጡት። ከ100% በላይ እግዚአብሔር ወደዛ ሰው ይመጣል። እግዚአብሔርን ተስፋ የሚያደርጉት አያፍሩም ይላል መጽሐፍ ቅዱስ። አናፍርም። እግዚአብሔርን ተስፋ እናደርገዋለን። እንግዲህ እንደተለመደው ሁላችሁም እንደምታውቁት እኔ ብዙ ጊዜ ስለ ሐሰተኛ ነቢያት ተናግሬያለሁ። ዛሬ ግን ወገኖቼ ስለ ሐሰተኛ ነቢያት ላወራችሁ ሳይሆን ስለ እግዚአብሔር ታማኝነት ልነግራችሁ ነው። ለምን ታዲያ mention አደረግከው የሐሰተኛ ነቢያትን ጉዳይ ብላችሁ ከጠየቃችሁኝ አንድ መልስ ከመመለስ ልጀምር። በመጨረሻ ዘመን ኢየሱስ ክርስቶስ አንድ ነገር ተናገረ። የሰው ልጅ በሚመጣበት ጊዜ በምድር ላይ እምነትን ያገኝ ይሆን ወይ አለ። አያችሁ፣ ምን ማለት ነው ካላችሁኝ፣ ብዙ ሐሰተኛ ነቢያቶች፣ ብዙ ሐሰተኛ ክርስቶሶች ይነሳሉ። ይሄ ታዲያ ለምን ሆነ ካላችሁ የሰዎችን እምነት የሚሸረሽር ነው። ሊሆን ግድ ነው፣ ነገሩ ሊሆን ግድ ነው። ዛሬ ግን አንድ አማኝ ካለ እምነትህን ባጋጠመ የሐሰት ትንቢት፣ ባጋጠመ ሐሰተኛ ነቢይ፣ ባጋጠመ ሐሰተኛ ክርስቶስ እንዳትጥል። ዛሬም እግዚአብሔር ያደርጋል። መጽሐፍ ሲናገር ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ሕያው የሆነውን ጌታ፣ ያልሞተውን፣ መርዶ የማይነገርለትን፣ ስልጣኑ ያልተገረሰሰውን፣ በሱ ስፍራ ሌላ አካል ያልተቀመጠበትን ዛሬም በዙፋኑ ላይ ነው እግዚአብሔር ይሰራል ብለን ነው የምንናገረው። ማዳኑን እንናገራለን፣ ችሎታውን እንናገራለን፣ ኃይሉን እንናገራለን። ለምን ቀምሰን የምንናገረው? ክብር ለኢየሱስ ይሁን። እግዚአብሔር በዙፋኑ ላይ ነው ብለን ስንል ዛሬም እንደ ትላንትና ያደርጋል እያለ ነው። እግዚአብሔር በዙፋኑ ላይ ነው የሚለውን ቃል ብቻ ልተርጉምላችሁ ወገኖቼ። ስንት ነገስታቶች ነበሩ ትላንትና በስልጣናቸው ያዘዙ። ባለፈው አይታችኋል። ጠቅላይ ሚኒስትር ኃይለ ማርያም፣ የበፊቱ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የበፊቱን የኢትዮጵያን ፕሬዝዳንት መንግስቱ ኮሎኔል መንግስቱን አግኝቷቸው ነበር። ኮሎኔል መንግስቱ ከዚህ በኋላ በኢትዮጵያ መንግስት ሆነ በሌላ ስፍራ ላይ የፈላጭ ቆራጭነታቸው ኃይል የተሻረ ነው። ሌሎች ብዙ ነገስታቶች አሉ በሞት የተነሱ ስልጣናቸው ተሽሮ በህይወት እያሉም ስልጣናቸውን የተነጠቁ አሉ። ዛሬ እያልን ያለነው እግዚአብሔር አልሞተም፣ በዙፋኑ ላይ ነው። እንደ ኃይለ ሥላሴ አልሞተም። በሚገባን ቋንቋ ላምጣላችሁ ብዬ እንደ ኃይለ ሥላሴ አልሞተም። እንደ መንግስቱ ኃይለ ማርያም ስልጣኑ አልተሻረም። ዛሬም እግዚአብሔር በዙፋኑ ላይ ነው። ኢየሱስ ለዘላለም ጌታ። ምን እያልክ ነው? ያደርጋል። ያንቺን ነገር ይሰራል፣ ያንተን ነገር ይሰራል። ልጆቹን ለመታደግ የኔን ነገር ወደ ከፍታ ለማምጣት እለት እለት ይተጋል አለች ዘማሪዋ። ስሙት፣ መዝሙሩን መልሳችሁ ስሙት። ዛሬም የሚሰራ እግዚአብሔር ሰራተኛ አምላክ ነው። ልጆቹን የሚረዳ አምላክ ነው። ያንቺ ነገር ግድ ይለዋል፣ ያንተ ነገር ግድ ይለዋል። ተረሳው፣ እግዚአብሔር አያየኝም፣ እግዚአብሔር ጥሎኛል ብለህ የምትል ከገባህበት ሁኔታ ከገባሽበት ሁኔታ ተነስተሽ ይሄንን ነገር ማሰብ የጀመርሽ አንድ ነፍስ ካለሽ እኔ እነግርሻለሁ፣ እግዚአብሔር በዙፋኑ ላይ ነው። የአንድን ሰው መንፈስ ላነሳሳ፣ የአንድን ሰው መንፈስ ላነቃቃ ወዳለሁ። ሰይጣን ይሄንን የከበረ ቃል እንዳንናገር በሐሰተኛ ነቢያቶች busy ሊያደርገን ፈለገ። እሱን እንነካዋለን፣ እንደርስበታለን፣ ችግር የለም። አሁን ደግሞ እንደ አሸን ፈልተዋል። እነግራችኋለሁ፣ እነሱን ተዉ፣ ሰውን አትመልከቱ፣ እግዚአብሔርን ተመልከቱ። የማድረግ ችሎታ አለው፣ ያደርጋል፣ ይታደጋል። መጽሐፍ ሲናገር አንድ ክፍል አውጥቼላችኋለሁ። ላካፍላችሁ የምፈልገው አንድ ቁጥር ብቻ ነው ከመጽሐፍ ቅዱሳችን ውስጥ። ትንቢተ ኢሳይያስ ምዕራፍ 33 ቁጥር 13 ላይ እንደዚህ የሚል እግዚአብሔር ቃል አለ። እናንተ በሩቅ ያላችሁ የሰራሁትን ስሙ። በሩቅ ያለ ሰው አንድ ነገር በምን እንደተሰራ አያውቅም። የነገሩን product ነው የሚያገኘው። በሩቅ ያላችሁ ሰዎች፣ ወደ እግዚአብሔር ያልቀረባችሁ ሰዎች እግዚአብሔር የሰራውን ስሙ። በእኔ ህይወት፣ በከሊት ህይወት፣ በከሌ ህይወት ያደረገውን ተመልከቱ። ያንን መመልከት ቢያቅታችሁ አይኖቻችሁን ወደ ሰማይ አንስታችሁ ተመልከቱ። ይህንን ሰማይ ይሁን ብሎ ያደረገው እግዚአብሔር ነው። እሱን ነው የምናመልከው። ቃሉ የሚፈጥር ነው። ቃሉ የሚያደርግ ነው። እናንተ በሩቅ ያላችሁ ሰዎች ስሙ፣ እኔ የሰራሁትን ስሙ ይላል መጽሐፍ ቅዱስ። ዛሬ ልናሰማችሁ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር ሰማይና ምድርን ፈጥሮ ቁጭ አላለም። ዛሬም ያንቺን ነገር ሊሰራ፣ ዛሬም ያንተን ነገር ሊሰራ በመንፈሱ እየተንቀሳቀሰ ነው። መጽሐፍ ሲናገር ደስ የሚለኝ ቃል አለ። በመንፈሱ ሰማያት ውበትን አገኙ ይላል። በእግዚአብሔር መንፈስ ሰማያት ውበትን ካገኙ ያንቺ ነገር፣ ያንተ ነገር፣ የኔ ነገርማ ይበልጡኑ በእግዚአብሔር መንፈስ እየተዋበ ይመጣል። Disformed የሆነው ነገር form እየያዘ ይመጣል። እውነቴን ነው የምነግራችሁ። እግዚአብሔር ትዳርን፣ እግዚአብሔር ኢኮኖሚን፣ እግዚአብሔር ጤናን ሁሉ ያክማል፣ ይሰራል፣ ያበጃጃል። ዛሬ የምናመልከው ጌታ ይህንን ጌታ ነው። በሩቅ ያላችሁ ሰዎች ስሙ። ምኑን? እግዚአብሔር የሰራውን ስራ ስሙ። ሰማይን ተመልከቱና እንነግራችኋለን። እንዴት እንደተሰራ ማን እንደሰራ እንነግራችኋለን። Okay፣ የቅርቦቹ ምን ሊላቸው ነው ብዬ አሰብኩኝ። ቀጥሉ። እናንተም በቅርብ ያላችሁ ኃይሌን እወቁ። ሃሌሉያ! ዛሬ የእግዚአብሔርን ኃይል ማወቅ ይሆንልናል። ብዙ ሰዎች የሆነን መኪና ይሰሩታል እንጂ ያ መኪና በምን አይነት አቅም፣ በምን አይነት ጥበብና በምን አይነት ጉልበት እንደተሰራ አያውቁትም። ሁላችንም ብንሆን እንደዛ ነን። ዛሬ ግን ቀረብ ብለን እግዚአብሔር የሰራውን ነገር በሩቅ ሆኖ ከመታዘብና በሩቅ ሆኖ ከማድነቅ ባለፈ ቀረብ ብለን የእግዚአብሔርን ኃይል፣ ይሄ ውብ ነው ያልነውን ነገር፣ የተደነቅንበትን ነገር፣ ብዙ ሰዎች እግዚአብሔርን አያውቁም፣ ፍጥረትን ያደንቃሉ። ፍጥረትን ማድነቅ ጥሩ ነው፣ እሱ ለሩቅ የተመደበ ነው። ለቅርቦች ግን የተሰጠ አንድ ትልቅ ስጦታ አለ። ምንድነው ካላችሁ ይሄ የምናደንቀው ነገር የተሰራበት ነገር፣ ይሄ የምናደንቀው ነገር የተበጀበት ሌላ ኃይል አለ፣ የእግዚአብሔር ኃይል። ሰማይን አናመልክም፣ ፀሐይን አናመልክም። ይሄን የምናየውን ውብ ነገር ተፈጥሮን አናደንቅም። ማድነቅ ጥሩ ነው፣ ነገር ግን አናመልክም። እነዚህን የሰራቸውን ያበጃጃቸውን ይሁኑ ብሎ ያደረጋቸውን እግዚአብሔርን ግን እናመልካለን። ኃይሉን ማወቅ ማለት ነው። ስለዚህ የእግዚአብሔርን ኃይል ማወቅ ይሁንልን። የእግዚአብሔርን ታላቅነት፣ የክብሩን ብርታት፣ በክንዱ ችሎት ያደረጋቸውን ነገር፣ በደመናት ላይ የሚረማመድ ሰማያትን ሰንጥቆ የሚወርድ ለልጆቹ እግዚአብሔር እንዳለ እኛ ቅርብ ያለን ሰዎች ኃይሉን ለማወቅ ተሰጥቶናል። ይህ ትልቅ ስጦታ ነው ወገኖች። Product ኡን ወስዶ ከመጠቀም እንደነገርኳችሁ ከዚህ በፊት በማስተላልፋቸው መልእክቶች ለእግዚአብሔር ሕዝብ ያልሆኑለት እንኳን ከእግዚአብሔር በጎነት ተካፋዮች እንደነበሩ ነግሬያችኋለሁ። መጽሐፍ ሲናገር በኃጥአንም ላይ በጻድቃንም ላይ ፀሐይን ያወጣል ዝናብን ያዘንባል ይላል። ይሄ የእግዚአብሔር ደግነት፣ የእግዚአብሔር ምሕረትና የእግዚአብሔር ፍቅር ነው። ስለተቀደስክ አይደለም የምትበላው፣ ፀሐይ ይወጣላል፣ ዝናብ ይዘንብላል። ነገር ግን ያንን ነገር የእግዚአብሔርን ፀሐይ የእግዚአብሔርን ዝናብ ከመቋደስ ባለፈ እሱ በሚያደርጋቸው ተአምራት ራሳችንን ከማሟሟቅ ባለፈ ወገኖቼ አዳም ኃጢአተኛ ሳለ ነው እግዚአብሔር ቆዳን አምጥቶ ያለበሰው። ከዛ የሚያልፍ ነገር ግን አለ። ቀረብ በሉ፣ የእግዚአብሔርን ኃይል መረዳት ይሆንልናል። ይሄ ሰማይን ሰማይ ያደረገው መጽሐፍ ሲናገር ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላላል። የተሰራው ስራ ቢያልፍ የሚሰራው የሚፈጥረው የሚያደርገው የእግዚአብሔር ቃል ነገሮች በእግዚአብሔር ስም የምለምና እንዳይቀልብን የዚህ የምናደንቀው ነገር ሁሉ መገኛ፣ የምናደንቀው ነገር ሁሉ ምንጭ የሆነው የእግዚአብሔር ቃል እንዳይቀልብን። ኃይሉ ምንድነው ካላችሁ የእግዚአብሔር ቃል ነው። ኃይሉን እወቁ፣ የእግዚአብሔርን ቃል እወቁ። ይሄ የምታዩት ነገር የተፈጠረው በእግዚአብሔር ቃል ነው። የእግዚአብሔርን ቃል አቃሎ ሰማይን ማድነቅ አይቻልም። የእግዚአብሔርን ቃል አቃሎ ምድርን ማድነቅ አይቻልም። የእግዚአብሔርን ቃል አቃሎ ተራራና ኮረብቶችን ማድነቅ አይቻልም። ይሄ ለሩቅ ከሆንክ ችግር የለም፣ ሊፈቀድልህ ይችላል። ስሙ፣ እናንተ ስሙ፣ እንነግራችኋለን። እኛ በቅርብ ያለን ኃይሉን የምንረዳ የዚህ ሁሉ ነገር መገኛ ምንጩን የምናውቅ ሰዎች እንነግራችኋለን። የዚህ ሁሉ ነገር መገኛ ቃሉ ነው፣ የእግዚአብሔር ቃል ነው። ታምራት ሲደረግ አይተህ ከሆነ የሱም ነገር መገኛ ቃሉ ነው። ቃሉን ላከ ፈወሳቸው ተብሎ ነው የተጻፈው። ያለ ቃሉ አይሆንም። ብዙ ሰዎች እግዚአብሔርን ትተው ስጦታውን ተቀብለው ሲሮጡ ይታያሉ። እግዚአብሔር በዚህ ነገር አይጸጸትም። በፈውሱና በጸጋ ስጦታው አይጸጸትም። እነዛ 5000 ሰዎች መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 6 ሲናገር ታምራቱን ተቀብለው ሄዱ፣ በልተው ሄዱ፣ ጠጥተው ሄዱ፣ ድግሱን ተካፍለው ሄዱ፣ ዳግመኛም ከእርሱ ጋር አልተከተሉትም ብሎ ይናገራል። እግዚአብሔር እንደዚያ አያድርግብን። በልቶ የሚሮጥ ትውልድ፣ ተቀብሎ የሚሄድ ትውልድ አያድርግን። እኛ ግን በሩቅ እንዳለ እግዚአብሔር የሰራውን ስራ ብቻ ሳይሆን ሽባ መተርተሩን፣ አይነ ስውር ማብራቱን ብቻ ሳይሆን ከዚህ ነገር ጀርባ ያለውን የእግዚአብሔርን ኃይል ለማወቅ ተሰጥቶናል። ኃይሉ ምንድነው? ቃሉ ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ሙጥኝ የምንለው ቃሉን ነው። የእግዚአብሔር ቃል ኃይሉ ነው። ቃሉ የእግዚአብሔር የመፍጠሪያ ኃይል ነው። ሃሌሉያ! ዛሬም ባንቺ ህይወት የተናገረው ነገር ካለ እርግጠኛ ሆኜ እነግርሻለሁ፣ እግዚአብሔር ያልነበረን ነገር ወደ መኖር የሚያመጣው በቃሉ ነው። ሰማይ ባልነበረ ጊዜ ሰማይ ይሁን ሲል ሰማይ ያደረገ፣ ምድር ባልነበረ ጊዜ ምድር ይሁን ሲል ምድር ያደረገ ኃያል አምላክ እግዚአብሔር ዛሬም በዙፋኑ ላይ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ቃሉ ይፈጥራል። ቃሉን ሙጥኝ በል ወንድሜ፣ ቃሉን ሙጥኝ በይ፣ እንዳትለቂ። ብዙ ሰዎች እንደነገርኳችሁ ዳቦ ተቀብለው ሄደዋል። ለዳቦ አልመጣንም። ኃይሉን አውቀናል፣ መገኛውን አውቀናል፣ የመፍጠር ችሎታውን ተረድተናል። ወደ እግዚአብሔር እንጠጋለን። ቃሉን ሙጥኝ እንላለን። ኢየሱስ ያድናል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ወገኖቼ ስለበላው ደስ ሊለኝ ይችላል። ለምን? እግዚአብሔር መጽሐፍ ቅዱስ ሲናገር ፍጥረታት ሁሉ ይመገቡ ዘንድ አንተን ተስፋ ያደርጋሉ ይላል። ወገኖቼ ከተደረገው ነገር በላይ ምን ደስ ይላል ካላችሁ፣ እኔ አንድ post ፖስቼ ነበር ከዚህ በፊት። ምን አልኩኝ መሰላችሁ? I will never celebrate the gift አልኩኝ። Gift ኦችን celebrate አላደርግም። ብዙ gift ኦች አሉ። የትኛውን celebrate አድርጌ የትኛውን ልተው ነው? ነገር ግን I will celebrate the giver፣ እግዚአብሔርን ራሱን ሰጪውን celebrate አድርጓለሁ። Let's celebrate the giver። ምንጩንና ኃይሉን እናክብረው። የእግዚአብሔርን ኃይል እናክብር። ኃይሉን ንቆ ቃሉን ንቆ የሆነን ነገር ይዞ መሄድ በኢየሱስም ከዚህ በኋላ ይህን መልእክት በምትሰሙት ሁሉ ዘንድ አይሁንብን። አሉ ብዙ ሰዎች ዳቦ ተቀባዮች፣ ፈውስ ተቀባዮች፣ መጽናናት ተቀባዮች፣ ነገር ግን ቃሉን ጥለው የሚሄዱ አሉ። አይሁንብን በኢየሱስ ስም። ዛሬ እነግራችኋለሁ፣ ሩጫችንን የምንጨርስ ሰዎች ነን እንጂ ጀምረን በልተን የምንመለስ አይደለንም። የሆነን ታምራት የሆነን መጽናናት ተቀብለን የምንሄድ አይደለንም። ቃሉን አንጥልም። ቃሉን የሙጥኝ እንላለን። ዛሬም በቃል ውስጥ ፈውስ አለ። ዛሬም በቃል ውስጥ መጽናናት አለ። ዛሬም በቃል ውስጥ እድገት አለ። ዛሬም በቃል ውስጥ ልምላሜ አለ። ዛሬም በቃል ውስጥ ከፍታ አለ። በክርስቶስ ኢየሱስ ወደ ታየልን ስፍራ እንቸኩላለን። ምን ብለን? ቃሉን ይዘን አንለቅም። መሪውን ከለቀቃችሁት መኪናው ሊጋጭ ይችላል። ወገኖቼ መሪ አይለቀቅም። ሰው ይህን ያህል እንኳን ለስጋው ይጠነቀቃል። ቃል አይለቀቅም። ቃሉን እንዳትለቁት በእግዚአብሔር ፍቅር እለምናችኋለሁ። ቃሉን የለቀቁ ሰዎች ድንገት የት እንደገቡ ሳናውቅ ገደል ገብተዋል፣ ጠፍተዋል።
መጽሐፍ ቅዱስ እንደሚናገር ኃጢአተኛ ለመለመ ከፍ ብሎ እንደ ዝግባ ዛፍ ምናምን ይልና በኋላ ላይ ግን ስመለስ አጣሁት፣ ስርም የለውም መታሰቢያም የለውም አለ። ከእንደዚህ አይነት ከፍታ እግዚአብሔር ይጠብቃችሁ። መታሰቢያ ከማይቀርለት፣ ስር ከማይቀርለት፣ ጉቶ ከማይቀርለት ከፍታ፣ የዝግባ ዛፍ አይነት ከፍታ እግዚአብሔር ይጠብቃችሁ ወገኖቼ። እኛ ግን ከፍ የምንለው መታሰቢያ እስካይቀርልን ድረስ እስከምንጠፋ ሳይሆን ወደ እግዚአብሔር ሙላት ደርሰን መጽሐፍ እንደሚናገር የጻድቅ ሰው መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስከሚሆን ድረስ እየተጨመረ ይበራል እንደሚል እንደዚሁ ከፍታችን የማይቀንስ እየበራ እየበራ የሚሄድ ነው። በእንጀራ የማይወሰን፣ በልብስ የማይወሰን፣ በመኪና በቆርቆሮና በግንብ የማይወሰን ከፍታ እግዚአብሔር በክርስቶስ ኢየሱስ ላንቺ ለኔ ለሚታመኑት ሁሉ ሰጥቷል። የእውነት አማኝ የሆነ ሰው ካለ አላምንም ሁኔታን፣ አላምንም ችግሬን፣ እግዚአብሔርን አምነዋለሁ። ምንም ባልነበረ ጊዜ፣ ምንም ባልተፈጠረ ጊዜ ሰማይን ሰማይ ያደረገ ምድርን ምድር ያደረገ ቃልን ይዣለሁ። ቃሉን የያዘ ሰው እንደ እግዚአብሔር ቃል እኖራለሁ፣ እንደ እግዚአብሔር ቃል እወጣለሁ፣ እንደ እግዚአብሔር ቃል እገባለሁ ብሎ የሚል ሰው ምንም ነገር ቢፈጠር ምንም አይመስለውም። አንድ ነገር ብቻ ተናግሬ ልጨርስ። በዚህ ጉዳይ ላይ 24 ሰዓት ማውራት እችላለሁ። ስለ እግዚአብሔር ደግነት፣ ስለ እግዚአብሔር መልካምነት ካነበብኩት በላይ በህይወት የተካፈልኩት ነገር አለ። ባሪያው ሲናገር ምን አለ? ተራሮች ወደ ባህር ልብ ቢወሰዱ አልፈራም አለ። ወገኖቼ ተራሮች ወደ ባህር ልብ ቢወሰዱ ማለት የማይሆን ነገር፣ ሊታይ የማይችል ነገር ነው። በዚህ ሁኔታ ግን ሰው ተረጋግቶ መሆን የሚችለው የእግዚአብሔርን ቃል ሲይዝ ነው። አያችሁ፣ ነገሮቻችን ሁሉ ቢጠረጉ፣ የምናያቸው ነገሮች የሚያስፈሩ ቢሆኑ፣ አንድ ነገር ግን እናውቃለን፣ የእግዚአብሔር ቃል የዘላለም ነው። ስለዚህ ወገኖቼ በነገራችሁ ላይ በጥያቄያችሁ ላይ የሚደረገውን ድርጊት አትፈልጉ፣ ቃሉን ያዙት። ቃሉ ይፈጥራል፣ ቃሉ ያደርጋል። ቃሉን ላከ ፈወሳቸው። ፈውስ ያለው በቃሉ ውስጥ ነው። መፈጠር ያለው በቃሉ ውስጥ ነው። መታደስ ያለው በቃሉ ውስጥ ነው። ጉልበት ማግኘት ያለው በቃሉ ውስጥ ነው። የአጋንንትን ራስ መቀጥቀጥ ያለው በቃሉ ውስጥ ነው። ጸሎት ማብዛት ያለው በቃሉ ውስጥ ነው። አምልኮ ያለው በቃሉ ውስጥ ነው። መብላት ያለው በቃሉ ውስጥ ነው። ክርስቲያን ከሆንክ ማለት ነው። ክርስቲያን ያልሆነ ሰው ዘርፎ ይበላል። መጽሐፍ ግን ሲናገር እግዚአብሔር ነው። ሰው በእንጀራ ብቻ አይኖርም። እግዚአብሔር ነው ቅዱሳንን የሚያበላ፣ እግዚአብሔር ነው ጻድቃንን የሚመግብ። አይደለም ሰውን፣ እንስሳትን፣ አንበሳውን፣ ተኩላውን፣ ሌላውንም የሚመግብ፣ በዱር ያሉ እነዚህ አውሬዎችን እንኳን የሚመግብ እግዚአብሔር ነው። ሁሉም ይመገቡ ዘንድ እግዚአብሔርን ተስፋ ያደርጋሉ። ለዚህ ነው እንደ ክርስቲያን የዕለት እንጀራችንን ስጠን ብለን እንድንጸልይ የተነገረ። እኔ በጉልበቴ አልበላም፣ በእውቀቴ አልበላም፣ በኃይሌ አልበላም፣ በጥበቤ አልበላም፣ በምላሴ አልበላም። ብዙ ሰዎች የሚበሉበት የራሳቸው እንትኔ የሚሉት ነገር አለ። እኔ የለኝም። የምበላው በእግዚአብሔር ነው። የሚመግብ እግዚአብሔር ነው። የሚያኖር እግዚአብሔር ነው። የሚፈውስ እግዚአብሔር ነው። የሚያጽናና እግዚአብሔር ነው። ክብር ለኢየሱስ ይሁን። እውቅና እንሰጣለን። በጠላቶቻችን መንደር በድል የሚያራምድ እግዚአብሔር ነው። ሰዎች ስለወደዱን አንኖርም። ሰዎች ስለጠሉን ደግሞ አንሞትም። የሚያኖር እግዚአብሔር ነው። መኖሪያችን የዘላለም አምላክ እግዚአብሔር እንደሆነ ገብቶናል። በሀገር አንኖርም፣ በቤት አንኖርም። እነዚህን ያደረገ ጌታ ስሙ ይባረክ። ባይሆንም ግን የሚያኖረው እግዚአብሔር እንደሆነ ገብቶናል። ክብር ለኢየሱስ ይሁን። ያኖራል የኔ ጌታ። ኮራ ብለህ መኖር አለብህ እንደ አማኝ፣ ምንም ነገር ሳያስፈራ። ልትሞት ነው ሲል ልሙታ ወደ ኢየሱስ ነው የምሄደው ብለህ ሰይጣንን እያስደነገጥክ የምትኖርበት፣ የጠላትን አናት የምትጨፈልቅበት፣ መጽሐፍ እንደሚናገር ቃሉ እንደሚናገር ዛሬ የምንመካበት ቃል እንደሚናገር እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጧችሁ ተብሎ እንደተጻፈ የጠላትን አናት መቀጥቀጥ የምንችለው ቃሉ ሲገባን ነው። አለበለዛ ሰይጣን በውሸት ፕሮፓጋንዳ እየመጣ ያስደነግጣል። No፣ ቃሉ ያድናል፣ ቃሉ ይታደጋል። ኢየሱስ ለዘላለም ጌታ ነው። እምነታችሁን ከፍ አድርጉ። በእግዚአብሔር ላይ ያለን መታመን ሊበዛልን ይገባል። ሰይጣን እስኪደነግጥ ድረስ ምን አገኘች እቺ ልጅ? ትላንትና በማልቀስሽ ሊሆን ይችላል የሚያውቁሽ ሰዎች፣ ትላንትና በመርበትበት ሊሆን ይችላል የሚያውቁ፣ ዛሬ ግን ነገሬን ልወስደው ነው ብሎ ሲል አትችልም። ከወሰድከውም ግን የኔ ህይወት መሰረት ነገሬ ሳይሆን የፈጠረኝ አይደለም ነገሬን የሰጠኝ እግዚአብሔር የፈጠረኝ እግዚአብሔር ነው ብላችሁ ሰይጣንን ልታስደነግጡት ትችላላችሁ። ማስደንገጥ፣ በጠላት ኃይል ላይ ማየል፣ ከፍታን መርገጥ ማለት ነው። ምንድነው ከፍታን መርገጥ ካላችሁ ሰይጣን ከፍ ከፍ ብሎ የሆነ ሞትን ምናምን ይዞ ሲመጣ አንተ ደግሞ ከፍ ብለህ ጠብቀው። ሞት ሲል ወደ ኢየሱስ እሄዳለሁ። ባዶነት ሲል በኢየሱስ ሙሉ ነኝ። አሳዝናለሁ ሲል ደስታዬ በጌታ ሁል ጊዜ ሙሉ ነው። ኢየሱስ ያድናል።
ወገኖች ይህንን ነገር ስለ በልቼ በጣም ነገሬ ተስተካክሎ ስለማልላችሁ እግዚአብሔርን አመሰግናለሁ። ዛሬም እንደ ሰው ብዙ ጥያቄዎች ውስጥ ሆኜ ግን በእግዚአብሔር መታመኔ ብዙ ነው። በእግዚአብሔር እንድትታመኑ ነው የምነግራችሁ። እግዚአብሔር ያድናል። እግዚአብሔር በዙፋኑ ላይ ነው። ኢየሱስ ለዘላለም ጌታ ነው። ኧረ ኢየሱስ ያድናል። እንኳንም አንዳንድ ጊዜ ሰይጣን የሆነ ነገርን ሊመታብኝ ሲመጣ እንደዚህ ይለዋለሁ፣ ሰይጣን ሆይ ይለዋለሁ። ይሄ እንደውም በጣም ሳልነግራችሁ መውጣት የማልፈልገው ጉዳይ ነው። ቅድም እየዘመርኩኝ የማስበው ነገር ስለነበር ሰይጣን ሆይ እጅህን ሰንዝረህ የማትደርስበት የዘላለም ሕይወት የሚባል ነገር በክርስቶስ ኢየሱስ ተሰጥቶኛል እለዋለሁ። እኔ አጥብቄ የሚይዘው ሰይጣን የፈለገውን ነገር ይውሰድ። ኢዮብ ጋር እኮ ሲመጣ ቤቱን ወስዷል፣ የተለያየ ነገሩን ወስዷል። ነገር ግን በህይወቱ ላይ ስልጣን አልነበረም። ወገኖቼ ሰይጣን በህይወታችን ላይ ስልጣን የለውም። እግዚአብሔር እንደው ለጥቂት ጊዜ ቢያስፈልግ በልዩ ልዩ መከራ እናልፋለን። በተለያየ መከራ ውስጥ ብታልፉ አንድ ነገር ልንገራችሁ፣ እምነታችሁን አጽንታችሁ ያዙ። እምነታችሁን አጥብቃችሁ ያዙ። በእግዚአብሔር ላይ ያለን መታመን፣ ሃይማኖታችሁን አላልኩም፣ እምነታችሁን። እግዚአብሔር ያድነኛል፣ ባያድነኝም እንኳን እንደዚህ እያልኩኝ ነው የመጣሁት። እግዚአብሔር ያድነኛል። አሁን እየነዳው እያመለኩኝ እግዚአብሔር ያድነኛል፣ ባያድነኝም እንኳን እያመለኩት እሞታለሁ ነው ያልኩት። ክብር ለኢየሱስ ይሁን። ባያድነንም እንኳን የሲድራቅ ሚሳቅ አብደናጎም ያሉት እግዚአብሔር ካነደድከው እሳት ሊያድነን ይችላል፣ ባያድነንም እንኳን አንተ ላቆምከው ምስል አንሰግድም ነው ያሉት። አንሰግድም፣ አንሰግድም። እምነታችን አይሸረሸርም። እምነታችሁን ብቻ ጠብቁ። ይሄ እምነት ከእግዚአብሔር ቃል የተወለደ ነው። እምነት በመስማት ነው። መስማትም በእግዚአብሔር ቃል ነው። በእግዚአብሔር ቃል ላይ የተወለደው እምነታችንን አጥብቀን እንጠብቃለን። ስለዚህ እነግረዋለሁ፣ ሰይጣኖች ስማ፣ አንተ እጅን ዘርግተ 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 የማትደርስበት፣ ሃሌሉያ፣ የማትደርስበት ደህንነት አለኝ በክርስቶስ ኢየሱስ የተሰራልኝ በቀራንዮ መስቀል ላይ የሆንኩት የእግዚአብሔር ልጅነት ትልቅ ስጦታ አለኝ። በጣም የሚገርማችሁ ሰይጣንን አበሳጨዋለሁ፣ እግዚአብሔርን ማምለኬን አበዛለሁ። ነገሮችን እየወሰደ ነገሮችን እየነካ አንዳንድ ጊዜም ደግሞ አልፎ ተርፎ ወደ ጤናዬ ሊመጣ ሲል ጊዜ እነግረዋለሁ። ወገኖቼ በእንደዚህ አይነት ነገር ውስጥ ነው ክርስትናችን እየተዋበ የሚመጣው። የእግዚአብሔር መሆናችን በበላነው እንጀራ አይደለም የሚረጋገጠው። ባንበላም ጌታ ነው፣ ባንለብስም ጌታ ነው። እንደው ደክሞን ብንወድቅም ጌታ ነው። የሚያበረታ ጌታ፣ የሚያቆም ጌታ አለ። በድካም ውስጥ ነኝ ብላችሁ የምትሉ ሰዎች ካላችሁ፣ በተለያየ ነገር ውስጥ የምታልፉ ሰዎች እነግራችኋለሁ፣ የእግዚአብሔር ቃል ያነሳል። ዛሬ ይሄ ቃል የሚያነሳው አንድ ሰው እንዳለ አምኜ ነው የምናገረው። እግዚአብሔር ያነሳል፣ እግዚአብሔር ያቆማል፣ እግዚአብሔር ያለመልማል። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። የምንመሰክረው ምስክርነት አለ። የቀመስነው ያየነው በህይወታችን የተለማመድነው የእግዚአብሔር አዳኝነትን እንናገራለን። እግዚአብሔር በዙፋኑ ላይ ነው። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘለዓለም ድረስ ያው ነው፣ አይለወጥም። ውይ በቃ ደከመኝ፣ እነ ከሌን እነ ሳሚን ረዳው አንቺን አልረዳም የሚል አምላክ የለም። ዛሬም እኔም በረዳበት፣ አባቶቻችንን በረዳበት፣ ከኛ በፊት የነበሩትን ጻድቃን በረዳበት መርዳት ሊረዳን ከአጠገባችን ያለ ፈቃዳችንን ብቻ የሚጠይቅ ጌታ ነው ያለው። ስለዚህ እናንተ በሩቅ ያላችሁ የሰራውን ስራ ስሙ፣ እናንተ በቅርብ ያላችሁ ኃይሉን ተመልከቱ ይላል መጽሐፍ ቅዱስ። እሱን አንብቤ ልጨርስ። እናንተ በሩቅ ያላችሁ የሰራሁትን ስሙ፣ እናንተም በቅርብ ያላችሁ ኃይሌን እወቁ ይላል። የእግዚአብሔርን ኃይል ማወቅ ይሁንልን። የነገሮች ሁሉ መገኛ የሆነውን ኃይሉ የሆነውን የቃሉን ጉልበት ማወቅ በኢየሱስ ስም ይሁንልን። እወዳችኋለሁ። ተባረኩ። በሌላ መልእክት እንገናኛለን። ከተመቻችሁ share አድርጉ። ዘመናችሁ ይባረክ። መልካም ዘመን፣ መልካም ቀን ይሁንላችሁ። ሻሎም። ኢየሱስ ጌታ ነው።